ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀናንባቸው አብሬያችሁ ቆያለሁ። በቅድሚያም የደቡብ ወሎ ዞን ለመስኖ ልማት ትልቅ አቅም ያለው በመሆኑ አቅማችንን አሟጠን እየሰራን ነው ሲሉ የዞኑ ዋና አስተዳዳሪ አሊ መኮንን ገለጹ። በዞኑ የ2017 ዓ.ም የበጋ መስኖ ስንዴ ስራ ተጀምሯል። መሐመድ በቀለ።
የበጋ መስኖ የስንዴ ልማት። የደቡብ ወሎ ዞን የ2017 የበጋ መስኖ ስንዴ ልማት ዞናዊ የዘር ማስጀመሪያ መርሃ ግብር በአርጎባ ብሔረሰብ ልዩ ወረዳ ተካሂዷል። የልዩ ወረዳው አርሶ አደሮችም በበጋ የመስኖ ስንዴ ተጠቃሚ መሆናቸውን ይገልጻሉ።
ስንዴ በጣም ጠቃሚ ነው። አምናም አቻምናም እየዘራን እየተጠቀምን ነው። ስንዴ ነው የምንዘራው ብለናል። በጋ መስኖ ጠቃሚ ነው። ስንዴ ጠቃሚ ነው።
በጣም ጥላቻ ነበር ከኔ ጀምሮ። መጀመሪያ እያደር አምና የተወሰነ በዛችሁ በቀላሉ ውሃ ቀምሰን እያደርስን አሃ ለካ የኛ አፈርማ ቆላማም ቢሆን ለካ ውሃ ታገኘ የጥፍ እጥፍ ነው ምርቱ የሚሰጠው የሚል ስላየ ነው። እኔ አምና ወደ 8 ኩንታል ቀድር በትንሽ ትንሽ መሬት አግኝቼ ነበረ። አሃ ዘንድሮማ ውሃው ሰፊ ነው። ይሄን ብለን ቅስቀሳ እኛ ገበሬው ራሳችን የሆነ ቅስቀሳ ያደረግነው ራሱ ባለሙያዎች ማለት ነው።
በወረዳው 1007 ሄክታር መሬት በመስኖ ለማልማት እየተሰራ መሆኑን የገለጹት የአርጎባ ብሔረሰብ ልዩ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አደም እንድሪስ ናቸው።
ነባር መስኖ 732.7 ሄክታር አለን። በአዲስ መስኖ ደግሞ ቴክኖሎጂን በመጠቀም 275 ሄክታር በድምሩ 1007 ሄክታር ለማልማት ታቅዶ እየተሰራ ነው ያለው ማለት ነው። 700 ሄክታሩን በስንዴ ለመሸፈን ነው እየሰራን ያለ ነው። ከዚህም ከአጠቃላይ ከ700 ሄክታር 27300 ኩንታል የስንዴ ምርት እንጠብቃለን ማለት ነው። ይህንን ምርት ስንጠብቅ እንግዲህ አሰራሮችን ማዘመንና ግብአትና ቴክኖሎጂን አጣምረን መስራት ያስፈልጋል። ይህንን ስራ ሰርተን ዛሬ በ07 ጎበራ ቀበሌ የሚገኘው መሬት ለመዝራት የተነሳሳ ነው። በተመሳሳይ ሁሉም ቀበሌዎች ላይ የሚዘራ ነው የሚሆነው ማለት ነው።
የደቡብ ወሎ ዞን ግብርና መምሪያ ተወካይ ኃላፊ አቶ ይመር ሰይድ ዘንድሮ ከ36,000 ሄክታር መሬት በላይ በመስኖ ለማልማት ታቅዶ ወደ ተግባር ተገብቷል ብለዋል።
በአጠቃላይ በመስኖ ልማት ከ31 ሺህ ሄክታር በላይ በአንደኛ ዙር ለማልማት ታቅዶ የቅድመ ዝግጅት ስራዎች እየተሰሩ ነው ያሉት። ከዚህ ውስጥ 21 ሺህ ሄክታር የሚሆነው በበጋ መስኖ ስንዴ ወይም 70%ቱ በመስኖ ስንዴ ለማልማት ነው የታቀደው። ሌላ ተጨማሪ እንደዚሁ ወደ 15 ሺህ ሄክታር ደግሞ በበልግ ስንዴ ለማልማት ታቅዷል። በአጠቃላይ 36,500 ሄክታር መሬት በመስኖ በማልማት ወደ 1 ሚሊዮን 462 ሺህ ሄክታር ምርት ለማምረት ነው የታቀደው።
የ2017 የበጋ መስኖ ስንዴ ልማት ቀድሞ መጀመሩና በሜካናይዜሽን የታገዘ በመሆኑ የተለየ እንደሚያደርገው የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን ገልጸዋል።
ዘንድሮ ዞኑ በአጠቃላይ ወደ 51 ትራክተሮችን አስገብቷል። በየወረዳው የመስኖ ልማት ስራችንን mechanize ለማድረግ በከፍተኛ ጥረት እየተደረገ ነው ያለው። የተሟላ ግብአት እንደዚሁ ማቅረብ ችለናል። በተለይ ደግሞ የማዳበሪያ አቅርቦት ምንም አይነት እጥረትና ችግር በሌለበት ሁኔታ ነው ስራውን እየጀመርን ያለ ነው።
የደቡብ ወሎ ዞን ለመስኖ ልማት ትልቅ አቅም ያለው በመሆኑ አቅማችንን አሟጠን ለመጠቀም እየሰራን ነው ሲሉ ዋና አስተዳዳሪው ተናግረዋል።
በክረምትም በበጋም ሊለማ የሚችል መሬት በጣም ብዙ ሀብት ያለው ዞን ነው። ይሄ ብቻ አይደለም፣ ውሃም አለን፣ የከርሰ ምድር ውሃም አለን። አቅማችንን አሟጠን ለመስራት ጥረት እያደረግን ነው። አቅማችንን ግን አሟጠን ሰርተናል ማለት አይደለም። አምና ለምሳሌ ያለማነው 26,000 ሄክታር ብቻ ነው። ዘንድሮ በ10,000 ሄክታር ጨምረን 36,000 ሄክታር እያስገባን ነው። ግን ደቡብ ወሎ ከዚህ በላይ ማልማት ይችላል። ስለሆነም አሁንም አርሶ አደሩን የመለየት፣ የውሃ አማራጮችን የመለየት እና አርሶ አደሩ ጋር የመግባባት ስራው እንደዚሁ እየቀጠለ የሚሄድበት ሁኔታ ነው ያለው።
ለአቅመ ደካማ ወገኖች የተሻለ ሁኔታ መፍጠር ላይ ሁሉም በጋራ መስራት ይገባዋል ሲሉ የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ተናገሩ። ሚኒስትሩ ይህን ያሉት በኮምቦልቻ ከተማ ዝቅተኛ ገቢ ላላቸው ነዋሪዎች ቤት በሰጡበት ወቅት ነው። ህይወት አስማማው ተጨማሪ ዘገባ አላት።
ወይዘሮ ሰርኬ ሽፈራሁና ወይዘሮ መሬ ማሙሄ በኮምቦልቻ ከተማ ቢራሮ ክፍለ ከተማ የራስ አገዝ ቀበሌ ነዋሪዎች ናቸው። ልጆቻቸውን ያላባት ሲያሳድጉ ብዙ ውጣ ውረዶችን አሳልፈዋል። የመኖሪያ ቤት ችግር ደግሞ ክረምት ከበጋ ፈተና ሆኖባቸው ማሳለፋቸውን ይገልጻሉ።
ውሃ እያንቦጫረቅን ነው የምንኖረው። ከተማ እንትኑ ክረምት ክረምት ሲሆን በጣም ውሃ ያስቸግረን ነበር። በጣም ውሃ ይሞላል፣ ብዙ ስቃይ ነበረ። ክረምት በመጣ ቁጥር እኛ ሀሳብ ነበረ ሁልጊዜ ይሄ ክረምት መጣ ነበር፣ ያፈሳል፣ ጎርፍ አለ።
ደሳሳ ነው፣ ያፈሳል። ያንን በዙሪያውን እቀጥላለሁ፣ ዙሪያውን አለብሳለሁ።
ለልጆቼ።
የኮምቦልቻ ከተማ አስተዳደር ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በመተባበር በቢራሮ ክፍለ ከተማ ራስ አገዝ ቀበሌ ዝቅተኛ ገቢ ላላቸው ነዋሪዎች የገነባውን ቤት አስረክቧል። የኮምቦልቻ ከተማ ከንቲባ መሐመድ አሚን የሱፍ ትኩረት ከተሰጣቸው ሰው ተኮር ተግባራት መካከል ዝቅተኛ ገቢ ያላቸው ነዋሪዎችን የቤት ባለቤት ማድረግ መሆኑን ገልጸዋል። በአሁኑ ወቅት ተሰርተው ከተጠናቀቁ 7 ቤቶች በተጨማሪም ሌሎች ቤቶች እየተሰሩ መሆናቸውን ተናግረዋል።
ቤት መስራት አለብን ብለን በበጎ ፍቃድና በመንግስት በጀት ጭምር መስራት አለብን ብለን ጀምረናል። እንደኛ የመጀመሪያ ዙር 68 ቤቶችን እንሰራለን ብለን ነበር። ነገር ግን 44 ቤቶችን ሰርተናል። ከ44ቱ ቤቶች ውስጥ ሰባቱ ቤቶች ዛሬ የተሰሩልን በኢኖቬሽንና ቴክኖሎጂ ሚኒስቴር አመራሮች፣ ሰራተኞች፣ በአጠቃላይ በመስሪያ ቤቱ ከነሐሴ ጀምሮ ይሄንን ቤት በአጭር ጊዜ አጠናቀው ለዛሬ ለምረቃ አድርሰውልናል። ከተማ አስተዳደራችን አሁን ሌሎች ቦታዎች እንደዚህ አይነት ቦታዎችን በሙሉ ለይተን የህብረተሰቡን አቅም አስተባብረን በሙሉ እንሰራለን ብለን ነው እቅድ የያዝነው።
ይህ ችግር ተቀርፎ በማየታቸው ደስተኛ መሆናቸውን የገለጹት እናቶች አሁን ላይ የመኖሪያ ቤት በማግኘታቸው ምስጋናቸውንም ያቀርባሉ።
ቤቴ የሚያፈስ ኩሽና ቤት ነበረ። ሁልጊዜ ውሃ እያንቦጫረቅን ነው የምንኖረው። አሁን ምንም እንደው ልገልጸው እኔ ቃላት የለኝም። በጣም ደስ ነው ያለኝ። እኔ እንጃ፣ እኔ በጣም የምገልጸው ነገር ሁሉ ቃላት ያንሰኝ። እንኳን ገንዘብ ዘረጋ ቀርቶ በሀሳብ የረዳ ሁሉ ሺህ ዓመት ይኑር ነው የምልህ።
በጣም ነው እኔ ቃላት የሚያንሰኝ ስለ ሂቤም ማለት ነው። አላሰብኩትን ነው የሰጠኝ።
የኮምቦልቻ ከተማ አስተዳደር ከማህበረሰቡ ጋር ተቀራርቦ መስራቱ ለሌሎች አካባቢዎች ትምህርት የሚሆን መሆኑን የገለጹት የኢኖቬሽንና ቴክኖሎጂ ሚኒስቴር ዶክተር በለጠ ሞላ ለአቅመ ደካማ ወገኖች የተሻለ ሁኔታ መፍጠር ላይም ሁሉም በጋራ መስራት ይኖርበታል ብለዋል።
አመራሩ፣ ህዝቡ በጋራ እስከሰራ ድረስ ለቀጣይ ትውልድ በጣም የተሻለ ከተማ፣ የተሻለ infrastructure እና አስቻይ ሁኔታ ለመልማት ዝግጁ የሆነ እና የለማ ከተማ ለመፍጠር የሚቻልበት አቅም እንዳለ እናያለን። የኢንዱስትሪ ባለቤቶችና የስራ ኃላፊዎችም የማህበረሰባዊ ድጋፍ እያደረጉ እንደሆኑ እናውቃለን። ግን ደግሞ ሁሌም ቢሆን አቅም እየፈጠርን ሀብት እያሰባሰብን የተጎዱ ሰዎች፣ ጎስቋላ ሰዎች የተሻለ ሁኔታ እንዲፈጠርላቸው እንዲሁም ከተማው አጠቃላይ ወደ ዘመናዊነት ህይወት እንዲቀየር ሁሉም በየፊናው በየመስመሩ ድጋፍ እያደረገ እንዲሄድ፣ ተማሪዎቻችን ወደ ትምህርት ቤት ሲሄዱ ምግብ አግኝተው ትምህርት እንዲከታተሉ ማድረግ የሚደረገውን ጥረት ሁሉ እናደንቅነን። ይሄ ተበረታቶ ተጠናክሮ እንዲቀጥል እኛም ከዚህ በኋላ በምንችለው ሁሉ ድጋፎቻችንን አጠናክረን እንቀጥላለን።
ሚኒስቴር መስሪያ ቤታቸው የኮምቦልቻ ከተማን በተለያየ አግባብ የመደገፍ ስራውንም አጠናክሮ እንደሚቀጥል ነው ዶክተር በለጠ ሞላ የገለጹት።
የንግዱ ማህበረሰብ የከተማዋን ሰላምና ልማት ቀጣይነት ለማጽናት የሚያደርገውን ድጋፍ አጠናክሮ እንዲቀጥል የደሴ ከተማ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ ጥሪ አቀረቡ። የደሴ ከተማ አስተዳደር በወቅታዊ የሰላምና ልማት ላይ ያተኮረ ውይይት ከንግዱ ማህበረሰብ ጋር አካሂዷል። ከድር አሊ።
የደሴ ከተማ አስተዳደር በወቅታዊ ሰላምና ልማት ጉዳይ ላይ ያተኮረ ውይይት ከከተማዋ ንግድ ማህበረሰብ ጋር አካሂዷል። በመድረኩ የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ፣ የኢፌዴሪ መከላከያ የመከላከያ ዘመቻ ዋና መምሪያ ኃላፊ ሌተናል ጄኔራል በላይ ስዩም፣ የአማራ ክልል ሰላምና ደህንነት ቢሮ ምክትል ቢሮ ኃላፊ ኮሚሽነር ደጀኔ ልመንህ፣ የደሴ ከተማ አስተዳደር የስራ ኃላፊዎች፣ የንግዱ ማህበረሰብና ጥሪ የተደረገላቸው ተገኝተዋል። በውይይት መድረኩ የመወያያ ሰነድ ያቀረቡት የደሴ ከተማ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ ሰላምና ልማት ሊነጣጠሉ የሚችሉ ነገሮች እንዳልሆኑ አንስተዋል። ኢኮኖሚው ላይ በትኩረት መስራት ለፖለቲካዊ መረጋጋት አስፈላጊ ስለመሆኑ በጽሁፋቸው ያስረዱት ተቀዳሚ ምክትል ከንቲባው በደሴ ከተማ እየተሰሩ ስላሉ ፕሮጀክቶችም ገለጻ አድርገዋል። በውይይት መድረኩ ከተሳተፉ የንግዱ ማህበረሰብ አባላት ከአሚኮ ጋር ቆይታ ያደረጉት አቶ መሐመድ ጌቱና ሀጂ መሐመድ ከበደ የሰላምን አስፈላጊነት አጽንኦት ሰጥተው ተናግረዋል። ለደሴ ከተማ ሰላምና መረጋጋት እንዲሁም ልማት የንግዱ ማህበረሰብ የበኩሉ መወጣት እንዳለበትም ነው የገለጹት።
የመጀመሪያው እስትንፋሳችን ሰላም ሊሆን እንደሚገባ ነው ማምነው። አሁንም እንደ ደሴ ከተማ ሰላም ላለማጣት የንግድ ማህበረሰቡ የበኩሉን አስተዋጽኦ መውሰድ አለበት፣ እንደ ግሌም መውሰድ አለበት።
ለነጋዴው በተለይ ሰላም በጣም አስፈላጊ ነው። ምክንያቱም እንኳን መስራት አይደለም መተኛትም አይችልም። ሰላም ከሌለ እንቅልፍ የለም። ሰላም ከሌለ አሁን እዚህ ቁመን መነጋገርም አንችልም፣ መሰብሰብም አንችልም። ሰላም ሲሆን ነው ንግድም የሚነገደው። ሰላም ከሆነ ነው ቤትህም ገብተህ የምታድረው። ከተማችን ቢረጋጋ ንግዱ ማህበረሰብ ደግሞ እንደ ልቡ ሊነግድ፣ ሊሸጥ፣ ሊለውጥ ይችላል። ድርጅቱ ሊከፍት ይችላል። ሰላም ከሌለ ግን የቆለፈውን ቤት አያገኘውም።
ደሴ ከተማ አሁን ወደፊትም ብዙ የሚጠበቅብን ልማት አለ። አሁን የሰራ ነው ከ0 ወደ 1 ነው የተሸጋገር ነው እንጂ ገና 99% የሚቀረናል። ልማቷ ከዚህ በላይ እንዲያድግ የንግዱ ማህበረሰብ ከሀሳብ ጀምሮ እገዛ ማድረግ ይጠበቅብናል።
የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ የከተማዋን ሰላም ለማስጠበቅ የንግዱ ማህበረሰብ የሰላምን ዋጋ በሚገባ ሊገነዘብ ይገባል ብለዋል።
ይሄ ሰላም ቢታወክ በኢኮኖሚ የተሻሉ ንብረት የሚያንቀሳቅሱ ቋሚም ተንቀሳቃሽ የሚያንቀሳቅሱት ሁሉ መጀመሪያ ዘረፋው የሚፈጸመው ከራሱ ነው እና ለራሱ ሲል ነው ሁሉም ሰው ሰላሙን ለማስጠበቅ ቁሜ ሌሊትም ቀንም ከመንግስት ጎን ቁሜ አገለግላለሁ ብሎ አቋም እየተወሰደ ያለውና ሰላማችንን ጠብቀን መቀጠል አለብን ብለን ነው ያሰብነው። በልማቱ ዙሪያም የተነሱት ነገሮች እጅግ በጣም አስደሳች ናቸው። በገንዘብም በሀሳብም ህብረተሰቡ ሊያግዘን እንደሚገባ ስምምነት ላይ የደረስንበት ሁኔታ ነው ያለው። እውነት ለመናገር የዛሬው መድረክ በጣም ስኬታማ መድረክ ነበረ ማለት ይቻላል።
የንግዱ ማህበረሰብና አጠቃላይ የከተማው ነዋሪ የደሴ ከተማ ሰላምና ልማትን ቀጣይነት ለማጽናት እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል ተቀዳሚ ምክትል ከንቲባው ጥሪ አቅርበዋል።
ለሰላም ዘብ መቆም አለበት። ለጥፋት ኃይሎች የሎጂስቲክ ምንጭ ከመሆን ራሱን መጠበቅ አለበት። የሰላሙ ባለቤት ራሱ መሆን አለበት። ከምንም በላይ ከመንግስት ጎን ቆሞ ሊያግዘን ይገባል። ከልማቱ አንጻርም የተጀመረው ልማት የመንግስት አቅም ብቻ የትም ሊያደርስ አይችልም። ስለዚህ በገንዘብም ጭምር ሊያግዘን ይገባል ማለት ነው። የኮሪደር ልማትን ለማስፈጸም የገቢ ማሰባሰቢያ መርሃ ግብር እያስኬድን ነው። ሁሉም ማህበረሰብ የየራሱን እንደ አቅሙ አሻራውን ማስቀመጥ አለበት ማለት ነው።
የጸረ ሙስና ትግሉን ህዝባዊ በማድረግ የተሻለና ውጤታማ የሙስና መከላከል ስራ እየተሰራ መሆኑ ተገለጸ። የጸረ ሙስና ቀን ወጣቶችን ያማከለ የሙስና ትግል የነገ ስብዕና ይገነባል በሚል መሪ መልእክት የተለያዩ የህብረተሰብ ክፍሎች በተገኙበት በደሴ ከተማ ተከብሯል። አሊመር ተጨማሪውን ይነግረናል።
የጸረ ሙስና ቀን በደሴ ከተማ ወጣቶችን ያማከለ የሙስና ትግል የነገን ስብዕና ይገነባል በሚል መሪ መልእክት የተለያዩ የህብረተሰብ ክፍሎች በተገኙበት ተከብሯል። የበዓሉ መከበር የጸረ ሙስና ትግሉን ህዝባዊ በማድረግ የተሻለና ውጤታማ የሙስና መከላከል ስራ ለመስራት ያግዛል ያሉት በአማራ ብሔራዊ ክልላዊ መንግስት ስነ ምግባርና ጸረ ሙስና ኮሚሽን የደሴ ቅርንጫፍ ጽሕፈት ቤት ኃላፊ ደምሴ ተፈራ የጸረ ሙስና ትግሉ ስኬታማ እንዲሆን ለህብረተሰቡ ግንዛቤ ለመፍጠር እንደሚያስችልም ተናግረዋል።
እስካሁን የሄድንባቸውን የሙስና መከላከል ስራ በግንዛቤ ፈጠራ፣ ሀብት ንብረት እንዳስመዘግቡ ሕግ የጣለባቸውን አካላት ሀብት ማስመዝገብ፣ ተጠያቂነትን ማረጋገጥ፣ ሙስና ተጋላጭ ተቋማትን ለይቶ ጥናት ማድረግና ከጥናቱ ግኝቶች ተነስቶ ወደ ተግባር ማስገባት፣ መደገፍ፣ ከግኝቶች አኳያ የተጠያቂነት አሰራር ማስፈን የመሳሰሉ ስራዎች እየተሰሩ መጥተዋል። ኮሚሽኑ አንዱ ሙስና ለመከላከል ከሚጠቀምበት ማስተማር ዋናው ስራው ነው። በዚህ ዙሪያ ቀጣይነት ባለው መልኩ የምናከናውነው ይሆናል።
ብልሹ አሰራር ስር የሰደደ የሀገር ችግር እየሆነ መጥቷል የሚሉት የበዓሉ ተሳታፊዎች ሙስናን ለመከላከል ወጣቶችና ህጻናትን በስነ ምግባር በመገንባት የነገ ሀገር ተረካቢነት ሚናቸውን ከሙስና በጸዳ መልኩ ተግባራዊ እንዲያደርጉ የብልሹ አሰራርን አስከፊነት ማስገንዘብ እንደሚገባም ገልጸዋል።
ወጣቶች energetic በመሆናቸው፣ ጉልበታቸውም አእምሯቸውም ትኩስ በመሆኑ የበለጠ ለጥፋትም ለልማትም influence ስላላቸው እነሱ ላይ ማተኮሩ ጥሩ ነው። ዞሮ ዞሮ ሌላውም ህብረተሰብ ይህን ይመለከተዋል ማለት ነው። አብረን ትግል አድርገን ለውጥ ማምጣት ይገባናል የሚል ሀሳብ ነው ያለኝ።
መሰረት የሌለው ቤት እንደማይጸና ሁሉ ወጣቱም መሰረት ከሌለው እንደዚህ አይነት ነገር ውስጥ ሊዘፈቅ ይችላል። ምክንያቱም ያየውን ስለሆነ የሚደግመው ማለት ነው። ስለዚህ ከስር ከመሰረቱ ልክ እንደ ቤተ እምነት አስተምህሮዎች በደንብ ሊሰራበት ሊነገርበት ይገባል እና ወጣቶች ላይ እንደዚህ አይነት ነገሮች አተኩሮ ቢሰሩም የተሻለ ነው።
መሰረታዊ የሀገር ችግር ነው። ሀገር እንደ ሀገር እንድትቆም ስነ ምግባራዊ የተጠበቀ ከሙስና ነፃ የሆነ ዜጎች እና የሚያልሙ የሚሰሩ ዜጎች ያስፈልጓታል። እነዛን ዜጎች ደግሞ በአንድ ቀን ልክ የሆነ ነገር ተክለህ የምታበቅለው ነገር አይደለም። የማያሰልስ ስራ ይጠይቃል። በተከታታይ መሰራት አለበት። በተለይ በተለይ ደግሞ ህፃናት ላይ መሰራት አለበት።
ኮሚሽኑ ሙስናን ለመከላከል የሚያደርገው ጥረት ስኬታማ እንዲሆን የሃይማኖት አባቶችና ህብረተሰቡ እንዳግዛቸውም የቅርንጫፍ ጽሕፈት ቤቱ ኃላፊ ጥሪ አቅርበዋል።
ሙስና የአንድ ተቋም ሳይሆን የብዙ አጋር አካላትና የብዙ ማህበረሰብ የብዙ ተቋማትን ርብርብ የሚጠይቅ ነው። እዚህ ከተቋሙ ጎን ሆኖ የሙስና መከላከል ስራችን እንዲሆን መልእክት አስተላልፋለሁ።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀን አምባቸው ነበርኩ። ጤና ይስጥልን።